እናት፣ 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 የትራንስፖርት ጎሎኝ ነው፣ ከክፍለ ሀገር መጥቼ 20 ብር ይኖርሻል? 20 ብር ብቻ።
ያው የኔም የትራንስፖርት ነው፣ ግን ልስጥ በቃ።
እሺ፣ እኔ ክፍለ ሀገር ሩቅ ስለሆንኩ ነው።
በቃ ችግር የለም፣ እኔ በእግሬ እሄዳለሁ።
እሺ፣ አመሰግናለሁ። ግን ምን አነሳሳሽ ብሩ ለመስጠት?
ያው ምን መሰለህ አባቴ፣ በቃ ሰው ለመርዳት ሰው መሆን በቂ ነው። ገባሽ?
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። እሺ።
አባ።
አቤት።
ረሳሽው እንዴ?
ምኑን?
ማለት ይሄ part ላይ ነው ገንዘብ ጨመር አድርገህ የምትሰጠኝ እርዳታ ስለረዳሁህ።
ኧረ እኔ የምር 20 ብር ቸግሮኝ ነው።
አንተ የምርህን ነው እንዴ?
በእውነት።
ታዲያ ለምንድን ነው የምትቀርጸኝ?
መልካም ሰዎች እንዳሉ ማሳየት ፈልጌ።
አንተ የምር የካሜራ ትቀርጻለህ?
ኧረ አይደለም፣ በእውነት አይደለም።
አንተ የምርህን ነው እንዴ?
እንዴ ተረጋጊ እንጂ እኔ
እና እኔ 50 ብር ለአንተ ደልቶኝ ነው የምሰጠኝ? 50 ብር፣ 50 ብር፣ አንተ ትቀልዳለህ እንዴ? 50 ብር ሌባ ሰርተህ አትበላም እንዴ? አልሰብራል ጀበናው አልሰብራል አይደል? ለምን ፍሪጁን ማስታ እንዳነቀንቀውም ነቅንቀው ፍሪጁን። እማዬ እንደምታስቢው አይደለም። ይኸውልሽ ምን አባ ነው የምታስረዳኝ? እኔ ገደልኩ ጥለዋለሁ፣ ከጠጋሽኝ ጥለዋለሁ። በጀበና ይቀልኝ።
ለእኔ የሚገባ ጥሎሽ ከሌለህ እንደ ጎመጀ ትቀራታለህ። አዘለልኩት አዘለልኩት ዛሬ ነገ እያስባልኩት።
ወግ ወጉንማ ይዘሽልኛል፣ ወግ ወጉንማ ይዘሽልኛል። እንደው ሰውየው ተገኝቶ ጥሎሽንም ቢሆን አንቺ ጥለሽለት በወሰደሽ። እኔ እሱን ነው የምመኝልሽ የኔ ልጅ፣ በወሰደሽ እንደው። ምን ሆነሽ ነው?
እማዬ እንዳልሽ ቡና ፈልቷል፣ ቡና እጪ።
ታዲያ በር እንደዚህ ነው እንደምታንኳኪው? ጋጠ ወጥ።
እኛ ነን። Hi፣ ሰላም ነሽ? እንዴ አንቺ ሊና ከኛ ጋር ስለተጣላች አንቺ መጣላት አለብሽ እንዴ? ምልሽ አንቺም እኮ በእሷ ጭንቅላት ማሰብ የለብሽም አይደል?
ልትሳደብ ነው የመጣው? እኔ እናንተ ሊያነጋግረን የሚችል ምንም አይነት ጉዳይ አይደለም።
ይኸውልሽ ማርታ፣ ይኸውልሽ እኔ ህሊናን በጣም ወዳታለሁ። ይኸውልሽ ድንገት የተዋወቅነው ድንገት ቢሆንም እየቆየሁ ሲሄድ ግን በጣም ወደድኳት። አፍቅረሽ የምታውቂ ከሆነ እባክሽ በእኔ ቦታ ሆነሽ አስቢ። ይኸውልሽ ስለ እኔ ልትሰማሽ የምትችለው አንዲት ሴት አንቺ ብቻ ነሽ። እባክሽ እርጂኝ።
በመጀመሪያ ደረጃ ልነግርህ የምችለው ነገር ቢኖር ህሊና እንደማታፈቅር ብቻ ነው።
አንቺ በምን አወቅሽ?
እንዴት አላውቅም። ጓደኛዬ እኮ ነች።
ስሚ፣ ከእሷ ጋር መገናኘት እንችላለን?
አትችልም።
ምን ስለሆንሽ ነው አንቺ? ምን
አትጮህብኝ ደግሞ እሺ። በቤት የምትጮህብኝ ትፈልጋለህ እንዴ?
ይኸውልሽ ማርታ፣ ህሊና ተናዳብኝ እንጂ ጠልታኝ አይመስለኝም። ፍቅሬ እውነተኛ መሆኑን ብታውቅ የምትጨክን አይመስለኝም። Please እርጂኝ በእናትሽ።
አንተ ህሊና እኮ በጣም አትመጥንም። አንተ ማሰቡ ራሱ አይከብድም ትንሽ?
አንቺ ምን ስለሆንሽ ነው እንደዚህ የምትናገሪው?
እንዴት አልናገርም?
አንቺ ዝም በይ፣ ዝም በይ አለብሽ።
እንዴ ደግሞ ሁለትሽም የምትሰሩትን ስራ የማናቅ መስሏችሁ፣ እኛ ግን በጣም ያዝናናን ነበር። የእውነቴን ነው። ደግሞ አንተኛው ህሊና ፍቅረኛ ብትሆን ምን አይነት የፍቅር ጊዜ ልታሳልፉ እንደምትችሉ በቅዠት መልክም ቢሆን አይተኸዋል። ስለዚህ በጣም እድለኛ ነህ። ወይ ለምን አንተ አትመክረው? እንድቆርጥለት ንገረው። እውነቴን ነው። አያስባል።
ህሊናን ይሄን ያህልም በድያት ያንቺን ያህል አላስቀየመችኝም። እሺ፣ በጣም አሳፋሪ ሰው።
እንኳን
ስሚ፣ ለነገሩ ትንሽ ፍቅር እንኳን ቢገባሽ ኖሮ እንደዚህ አታወሪም ነበር።
አንተ የሚገባት አትበቃናለህ።
ቆይ እስኪ ልቀቂኝ። ቆርቆሮ።
ሁልሽም ሁለትሽም ውሸታሞች ናችሁ። የእናንተ ውሸት አይን ሊያስጠፋኝ ነበር።
So ሂሳብ እንገምታለን። ተቀራራቢ የገመተ ሰው አይከፍልም፣ ሌሎቻችን እንከፍላለን ማለት ነው። So እኔ ልጀምር። 100,000፣ እኔ እንጃ ግን 60,000።
60,000። እኔ ደግሞ ስገምት 40,000።
70,000።
እንዴ ውሃ 150 ብር! እናንተ ትቀልዳላችሁ እንዴ? እኔ ሲጀመር ሳያዘን ጓሮ ሄደን ፎቶ ተነስተን እንውጣ ብቻ አላልኩም አላልኩም? አዎ ሲጀመር አንቺ ነሽ እኮ ምንድን ነው የሚሻልሽ? ቆይ እኔ 150 ብር ብቻ ነው ይዤ የወጣሁት የራይድ እንዴ የለኝም።
እኔ ሲጀምር ድሮም decor ኡ ሲበዛ ምንም አልተመቸኝም ነበር። አንቺ ነሽ ደግሞ እዚህ እንምጣ ብለሽ ያመጣሽኝ።
አሁን እሺ ምንድን ነው የምናደርገው?
እኔ እቃ አጥባለሁ።
አባ ማናጀሩን ትጠራልኛለህ?
አንድ ሁለት ሶስት አራት ተመልሰን ከዛ ነው የምንቀጥለው። እሺ።
Pushing on my buttons with no hesitation.
በስመ አብ! እኔ እኮ ግርም የሚለኝ የእሷ ሲሆን ምንድን ናችሁ እናንተ? አባዬ አላወቃቸውም እንዴ? ቲክቶከሮች እኮ ናቸው፣ famous ናቸው። የማን ልጅ ነህ አንተ?
የአቶ እሸቱ ልጅ ነኝ።
እሸቱ እድርተኛ? አዎ እድርተኛ። ቅሌቱን አላየ፣ ቅሌቱን አላየ። እንዴ እንዴ አንተ እንዳትገባ ብያለሁ ነበር እዚህ ቤት። ኧረ አባዬ ቪዲዮ እኮ እንድንሰራ ነው የጠራሁት። እኔ እኮ የአሁኑ ትውልድ እንደው ግርም እኮ ነው የምትሉ። በእኛ ጊዜ ጦር ሜዳ መድፍ ላያችን ላይ የወደቀ ከጥይት ጋር እየተሯሯጥን ነበር የምንዋጋው። እዚህ እናንተ ውጣ ሌባ ሁላ ቆሻሻ ነይ አንቺም። እሙቲ።
አቤት።
ብርጭቆ እዚህ ጋር የሚቀመጠው
አላወኩም ነበር።
ነይ።
ምን አደርጋለሁ እማዬ?
ነይ እኮ ነው የምልሽ። አቤት እማዬ።
ብርጭቆ እዚህ ጋር ነው የሚቀመጠው?
አይደለም እማዬ፣ አሁን ይሄን ልትነግሪኝ ነው እዚህ ድረስ የመጣሽው?
አዎ፣ ለዚህ የጠራሽ ብርጭቆ እንዲሰበር ነው እዚህ ጋር ያስቀመጥሽው?
ቁም ሳጥን ውስጥ ነው የሚቀመጠው፣ ረስቼው ነው።
የትኛው ቁም ሳጥን አላወኩትም። እስኪ ንገሪኝ።
እማዬ፣ የትኛው ቁም ሳጥን ውስጥ?
ብርጭቆ የት እንደሚቀመጥ ስለማላውቅ አሳይኝ። ብርጭቆን አስቀምጠሽ።
አጠገቡ አይደለሽ እንዴ?
አንቺ ቶሎ በይ። ይኸው አሁን እንደው ይህችን ነገር ማድረግ ከባድ ነገር ነው የምትቦራጭብኝ።
ሽንኩርት በሰለ። እማሳይበቃ አይቀርም መሰለኝ። አለው እሳትም በቂ ነው።
ምን ማድረግ ይሻላል እንዴ? ምንድን ነው ማድረግ?
አደርገው? እሺ ያው ባዶ እጅ ላልሄድ እንግዲህ ምን ይዤ ላልሄድ?
እማዬ ይቀጥላል፣ ያቃጥላል፣ ያቃጥላል፣ እንዳያቃጥልሽ።
ምን ይዤ አንቺ ምንድን ነው የምትይኝ?
እንዳያቃጥልሽ፣ እሳት ነው።
ቁም ነገር አይደል እንዴ ያልኩት? ኧረ ይህቺ ልጅ ዝም ብላ እየለፈለፈች ነው እንጂ ምን እሺ ይዤ ልሄድ? ምን ስኳር? ኧረ ስኳር ምን ስኳር ምን ያደርግልሃል? በይ በቃሽ፣ ቻው። ምን እያልሽ ነበር?